السلام عليكم ورحمة الله وبركاته። بسم الله الرحمن الرحيم። الحمد لله رب العالمين والصلاة والسلام على رسول الله وعلى آله وصحبه ومن والاه። إن شاء الله تعالى ይህ የአልሙዕተቀዱ ሰሒህ አልዋጅቡ ዐላ ኩል ሙስሊምን ኢዕቲቃዱሁ ትምህርት ክፍል 26 ይሆናል ማለት ነው። አልሙዕተቀዱ ሰሒህ ፊ አህሊ በይቲ ነቢይ ሰለላሁ ዐለይሂ ወሰለም። አልሙዕተቀዱ ሰሒህ ትክክለኛው እምነት በነማን ላይ? ፊ አህሊ በይቲ ነቢይ ሰለላሁ ዐለይሂ ወሰለም፣ የነቢዩ ሰለላሁ ዐለይሂ ወሰለም ቤተሰቦችን አስመልክቶ ምን አይነት እምነት ነው ሊኖረን የሚገባው ማለት ነው። እዚህም ላይ ጥመት ላይ የወደቁ ቡድኖች ስላሉ ማለት ነው። ትክክለኛ አህለ ሱናዎች ምን ይላሉ ስለ ነቢዩ ሰለላሁ ዐለይሂ ወሰለም ቤተሰቦች? በመጀመሪያነት እነማን ናቸው የነቢዩ ሰለላሁ ዐለይሂ ወሰለም ቤተሰቦች? አንደኛ የሐሺም ዘሮች በመባል ይታወቃሉ። ማናቸው እነሱ? የነቢዩ ሰለላሁ ዐለይሂ ወሰለም የዘር ሐረግን ካስታወስን ሙሐመድ ኢብን አብደላህ ኢብን አብደልሙጠሊብ ኢብን ሐሺም። ሙሐመድ የአብደላ ልጅ፣ አብደላ የአብደልሙጠሊብ ልጅ፣ አብደልሙጠሊብ የማን ልጅ? የሐሺም ልጅ ማለት ነው። ስለዚህ ይኸው የሐሺም ዝርያ በመባል የሚታወቁት የነቢዩ ቤተሰቦች ይባላሉ። አንደኛ። ሁለተኛ የነቢዩ ሰለላሁ ዐለይሂ ወሰለም ሚስቶች፣ እነዚህ ሁለቱ ናቸው የነቢዩ ቤተሰቦች በመባል የሚታወቁት ማለት ነው። ራፊዳ ሺአ የሚባሉት ግን ምን ይላሉ? የነቢዩ ሰለላሁ ዐለይሂ ወሰለም ሚስቶችን የነቢዩ ቤተሰብ አይደሉም ይላሉ። አንድ። ሁለተኛ የነቢዩ ሰለላሁ ዐለይሂ ወሰለም ቤተሰብ የሆኑትን ለምሳሌ አልይን፣ ፋጢማን፣ ሐሰንን፣ ሁሰይንን ከነሱ ዘር የተገኙትን ከአምልኮ የሚሰጧቸው ክፍል ሁሉ አለ። ለምሳሌ አንተ ሁሴን ሆይ ከአላህ በላይ ታላቅ ነህ ይሉታል። አውዙ ቢላህ፣ ይሄ እንግዲህ ክህደት ነው። አልይ ሆይ እንዲህ አድርግልን ይሉታል። ይሄ ክህደት ነው። ፋጢማ ሆይ አንቺ እኮ ሁሉም መርዳት ትችያለሽ ይሏታል። ይሄም ክህደት ነው። ስለዚህ አህለ ሱና ወልጀማዓ ሁልጊዜ ወሰጥ ናቸው። ትክክለኛዋን መንገድ ነው ይዘው የሚሄዱት ማለት ነው። የነቢዩ ሰለላሁ ዐለይሂ ወሰለም ቤተሰቦችን ይወዳሉ። የሐሺም ዘሮችንና ማን የነቢዩ ሰለላሁ ዐለይሂ ወሰለምን ሚስቶች ማለት ነው። ይህንን ነው እንግዲህ እነዚህ ልባቸው የታወረ እርጉም ሰዎች የሚክዱት ማለት ነው። ራፊዳ ሺአ የሚባሉት የመጨረሻ ልንጠነቀቃቸው ይገባሉ መርዞች ናቸው። የነቢዩ ሰለላሁ ዐለይሂ ወሰለም የሶሃባዎች የእስልምና ጠላት ናቸው። ትምህርታችንን ስንቀጥል ወሚን አቃኢዲ ከእምነት ውስጥ አህል ሱነቲ ወልጀማዓ ከአህል ሱና ወልጀማዓ እምነት ውስጥ መሐበቱ መውደዳቸው እኮ ነው። ማንን? አህሊ በይቲ ነቢይ ሰለላሁ ዐለይሂ ወሰለም የነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለምን ቤተሰቦች መውደዳቸው ነው። ወማዕሪፈቱ ፈድሊሂም የእነሱን በላጭነት እኮ ማረጋገጣቸው ማወቃቸው ነው። ወሸረፊሂም ልቅናቸውንም ማወቃቸው ነው። የማንን? የነቢዩ ሰለላሁ ዐለይሂ ወሰለምን ቤተሰቦች ማለት ነው። አመለን በመስራት በምን? ቢወስየቲ ነቢይ ሰለላሁ ዐለይሂ ወሰለም የነቢዩን ሰለላሁ ዐለይሂ ወሰለም አደራ በዛ በመስራት ምን ያደርጋሉ? የነቢዩን ቤተሰቦች በላጭነት ልቅና ያረጋግጣሉ። መቼ? የውመ ገድሪ ኹሚን። ገድሪ ኹም የምትባለው የቦታ ስም ናት። በመካና መዲና መካከል ያለች ሸለቆ ናት። እዛ ቦታ ሆነው የተናገሩት ንግግር ነቢዩ ሰለላሁ ዐለይሂ ወሰለም በዚህ ይጠቀሳል ማለት ነው። የውመ ገድሪ ኹሚን ይባላል። ገድር ኹም ላይ ምን ያደረጉት የተናገሩት ንግግር አለ። ነቢዩ ሰለላሁ ዐለይሂ ወሰለም ምን ሲሉ? ሐይቱ ሐሚደላህ አላህን ባመሰገኑ ጊዜ፣ ወአስና ዐለይሂ እሱንም ባወደሱት ጊዜ፣ ወወዐደ መከሩ፣ ወዘከረ ገሰጹ፣ ሱመ ቃል ከዛም አሉ ነቢዩ ሰለላሁ ዐለይሂ ወሰለም አማ ባዕድ ከዚህ በመቀጠል አሉ አላ ንቁ አዩሃ ናስ እናንተ የሰው ልጆች ሆይ ፈኢነማ አነ በሸሩን እኔ እኮ ሰው ነኝ፣ ዩሺኩ ይቀርባል እኮ አሉ አየእትየ ሊመጣ ረሱሉ ረቢ የጌታዬ መልእክተኛ ሊመጣ ይቀርባል አሉ። እሱም ማን ነው? መለከል መውት ሞት ሊመጣ እኮ ይቀርባል አሉ። ፈኡጂቡ መልስ ሰጣለሁ ደግሞ አሉ። እኔ ሟች ነኝና ሞት ሲመጣብኝ የጌታዬ መልእክተኛ መለከል መውት መጥቶ ሩሄን ሊወስደው ሲል መልስ ሰጣለሁ አሉ። ወአነ ታሪኩም ፊኩም ስለዚህ እኔ በእናንተ መካከል እኮ እምተው ነኝ። ምንን? ሰቀለይን ሁለት ከባድ ነገሮችን ምተውላችሁ ነኝ አሉ። አወሉሁማ የመጀመሪያው ኪታቡላህ ቁርአንን ነው ምተውላችሁ። ፊሂል ሁዳ በውስጡ እኮ መመሪያ ያለው፣ ወኑር ብርሃን አለው። ፈኹዙ ቢኪታቢላህ በአላህ መጽሐፍ በቁርአን ያዙ አሉ። ወስተምሲኩ ብሂ አጥብቃችሁ ያዙ አሉ። ፈሐተ ገፋፉ ነቢዩ ሰለላሁ ዐለይሂ ወሰለም አላ ኪታቢላህ በአላህ ኪታብ በቁርአን ላይ በጣም ገፋፉ። ወረገበ ፊሂ አስከጀሉ። ሱመ ቃል ከዛም አሉ። ስለዚህ የመጀመሪያው ምንድን ነው ማለት ነው? ከባዱ ነገር ቁርአን ነው። ሱመ ቃል ከዛም አሉ ወአህሉ በይቲ የቤተሰቦቼን ነገር አሉ። ሁለተኛዎቹ ታላቅ ነገሮች እነዚህ ናቸው። የእሳቸው ቤተሰቦች ታላቅ ስለሆኑ ማለት ነው። የቤተሰቦቼን ነገር አሉ። وأهل بيتي ቤተሰቦቼ፣ أذكركم الله አላህን አስታውሳችኋለሁ፣ አላህን ፈርታችሁ መልካም ሆኑላቸው እላችኋለሁ። أذكركم الله አላህን አስታውሳችኋለሁ፣ አላህን ፈርታችሁ መልካም ሁኑላቸው እላችኋለሁ። في أهل بيتي በቤተሰቦቼ ጉዳይ። أذكركم الله አላህን አስታውሳችኋለሁ። في أهل بيتي በቤተሰቦቼ ጉዳይ። أذكركم الله አላህን አስታውሳችኋለሁ። في أهل بيتي በቤተሰቦቼ ጉዳይ ብለው ሶስት ጊዜ ደገሙት ማለት ነው። رواه مسلم ኢማሙ ሙስሊም ዘግበውታል። في صحيحه ሰሒሓቸው ላይ عن زيد ኢብን አርቀም ከኚህ ሶሃባ ተዘግበዋል ማለት ነው። ከዚህ ምን አየን? ነቢዩ صلى الله عليه وسلم ሁለት ከባባድ ነገሮችን አደራላችኋለሁ እኔ ሟች ነኝና የጌታዬ መልእክተኛ መለከል መውት ሲመጣ አሉ። የመጀመሪያው የአላህ ቃል ቁርአን ነው። ሁለተኛው ግን የነቢዩ صلى الله عليه وسلم የቤተሰቦቻቸው ጉዳይ ነው። ስለዚህ ልንወዳቸው፣ ልናከብራቸው፣ ልናልቃቸው፣ በመልካም ልናነሳቸው፣ ታላቅ ደረጃ ላይ ልናስቀምጣቸው ይገባናል ማለት ነው። ለምን? የነቢዩ ቤተሰብ ስለሆኑ አላሁ ስብሓነሁ ወተዓላም ያከበራቸው ስለሆኑ ማለት ነው። ቃለ ኢብን ከሲሪን ረሂመሁላህ፣ ኢብን ከሲር የተባሉት ታላቅ ዓሊም ምን ይላሉ? في تفسيره ተፍሲራቸው ላይ ማብራሪያቸው ላይ ولا ننكر በፍጹም እኮ አናስተባብልም፣ الوصاة አደራዎችን እኮ አናስተባብልም አሉ። ብዙ አደራ ስለሆነ ነቢዩ صلى الله عليه وسلم ያሉት بأهل بيت በቤተሰባቸው ጉዳይ ላይ ብዙ አደራዎችን አስተላልፈዋልና አደራዎቹን አናስተባብልም፣ አደራውን አንበላም፣ አደራውን እንፈጽማለን ማለት ነው። والأمر መታዘዛችንን بالإحسان إليهم ለነሱ መልካም በመዋል ነቢዩ አዘውናልና፣ واحترامهم እነሱን በማክበር ላይ፣ وإكرامهم እነሱን በማላቅ ላይ፣ فإنهم እነሱ እኮ ናቸው من ذرية ከዘሮች እኮ ናቸው፣ طاهرة ጽድት ያለች ዘር እኮ ናቸው። من أشرف بيت ከቤቶች ሁሉ በላቀ ቤት ውስጥ ነው ያሉት። የሐሺም ቤት በላጭ ቤት ይባላል። وجد على وجه الأرض በዚህ ምድር ላይ ከሚገኝ ማለት ነው። ከሐሺም ሄዶ ማን ነው? ቁረይሽ ነው የምንደርሰው። ቁረይሾች ደግሞ አረቦች ናቸው። አረቦች የማን ዝርያ ናቸው? የኢስማኤል ናቸው። ኢስማኤል የማን ልጅ ናቸው? የኢብራሂም ዓለይሂ ሰላም ልጅ ናቸው ማለት ነው። فخرا በብልጫ፣ وحسبا በሰዎች ላይ ባላቸው ታላቅነት፣ ለምሳሌ ቸርነት ማለት ነው። ونسبا በዘርም በእነዚህ ሁሉ እኮ በላጭ ናቸው። ولا سيما በተለይ ደግሞ إذا كانوا ከሆኑ متبعين ተከታይ ከሆኑ ለማን? للسنة النبوية الصحيحة የነቢዩ صلى الله عليه وسلم ን ትክክለኛ ሱና ተከታይ ከሆኑ ደግሞ ይሄማ ጥርጥርም የለውም የሚጠየቅም አይደለም። الواضحة الجلية ግልጽ የሆነችውን የነቢዩ ሱና ተከታይ ከሆኑ፣ كما كان عليه سلفهم ልክ የእነሱ ቀደምቶች እንደሆኑት ሁሉ። ለምሳሌ ከሐሰንና ከሁሴን የተገኙ ዘሮች ካሉ እስካሁን ድረስ ካሉ ምን እናደርጋቸዋለን? እናከብራቸዋለን፣ እንወዳቸዋለን፣ እናልቃቸዋለን። ለምን? የነቢዩ ዝርያዎች ናቸውና። አሁንም ድረስ የነቢዩ ዝርያዎች አሉ። ስለዚህ በጣም ዲነኛ ከሆኑ በተለይ የማን ተከታይ ከሆኑ كما كان عليه سلفهم ቀደምቶቻቸው እንደሆኑት ሁሉ كالعباس وابنه አባስ ማለት የነቢዩ صلى الله عليه وسلم አጎት ነው። እሱ የማን ዘር ነው? የሐሺም ዘር ነው። وبنيه ልጁን ጭምር ማናቸው እሳቸው? አብደላህ በመባል ይታወቃሉ። የዚህ ኡማ ታላቁ ዓሊም፣ ታላቁ የቁርአን ሙፈሲር በመባል የሚታወቁት አብደላህ ኢብን አባስ እያልን የምንጠራቸው አብደላህ የነቢዩ ያጎት ልጅ ናቸው። አባስ ደግሞ ምንድን ነው? የነቢዩ አጎት ናቸው ማለት ነው። وعلي አልይንም ይመስል፣ وأهل بيته አልይና ቤተሰቦቹን ይመስል። አልይ የነቢዩ ያጎት ልጅ ነው። የማን? የአቡ ጣሊብ ልጅ ነው። አቡ ጣሊብ ግን አላመነም። ያመነው ማን ነው? አልይ ነው። የአልይ ልጆች ደግሞ አማኝ ናቸው። ሐሰን፣ ሁሴን ከነሱ የተገኙት ዝርያዎች በጠቅላላ ማለት ነው። ስለዚህ وعلي አልይና وأهل بيته ቤተሰቦቹን ጭምር፣ وذريته ዝርያዎቹን ጭምር رضي الله عنهم أجمعين አላሁ ስብሓነሁ ወተዓላ መልካም ስራቸውን ይውደድላቸው። أجمعين የሁሉንም። ومن أهل بيته ከነቢዩ صلى الله عليه وسلم ቤተሰቦች ውስጥ أزواجه ሚስቶቻቸው እኮ ይገኙበታል። قال تعالى ከፍ ያለው አላሁ ስብሓነሁ ወተዓላ እንዲህ አለ፣ في سياق مخاطبتهن እነሱን የነቢዩ صلى الله عليه وسلم ሚስቶች رضي الله عنهم ሲያናግራቸው እንዲህ ሲል እኮ አለ፣ وقرن እርጉ፣ في بيوتكن እቤቶቻችሁ ውስጥ እርጉ አለ። ولا تبرجن አትገላለጡ፣ تبرج الجاهلية الأولى የመጀመሪያይቷን የመሀይምነት መገላለጥ አትገላለጡ አለ። وأقمن الصلاة ሰላትን አቋቁሙ፣ وآتين الزكاة ዘካንም ስጡ፣ وأطعن الله ورسوله አላህና መልእክተኛውንም ታዘዙ አለ። إنما يريد الله አላሁ ስብሓነሁ ወተዓላ እኮ የሚፈልገው ليذهب عنكم ከእናንተ እኮ ሊያስወግድላችሁ ነው። الرجس ቆሻሻን ነገር እኮ ሊያስወግድላችሁ ነው። أهل البيت እናንተ የነቢዩ ቤተሰቦች የሆናችሁ፣ ويطهركم تطهيرا መጥራትን ሊያጠራችሁ እኮ ነው። واذكرن አውሱ ما يتلى ሚነበብ የሆነውን في بيوتكن እቤቶቻችሁ ውስጥ ሚነበብ የሆነውን እስቲ አውሱ። ማነው እሱ? ቁርአን ነው። من آيات الله ከአላሁ ስብሓነሁ ወተዓላ አንቀጾች ቁርአን ማለት ነው። ነቢዩ ሰለላሁ ዐለይሂ ወሰለም ሚስቶቻቸው ጋር ባደሩ ጊዜ ሌይል ሊሰግዱ ሲነሱ የአላህን አንቀጾች ያነባሉ። ለሚስቶቻቸው ሲያስተምሩ የአላህን አንቀጾች ያነባሉ። والحكمة ሕክማ ደግሞ ጥበብ የተባለው እዚህ ጋር ምንድን ነው? ሐዲት ነው። የነቢዩ ሰለላሁ ዐለይሂ ወሰለም ንግግር። አኢሸት ረዲየላሁ አንሃ በጣም ብዙ በርካታ የሚባሉ ሐዲቶችን አስተላልፈውልናል። ለምን? ከነቢዩ ሰለላሁ ዐለይሂ ወሰለም ጋር አብረው በነበሩ ሰዓት ይማሩም ጭምር ስለነበር ማለት ነው። ኢነላሃ ካነ ለጢፈን ኸቢራ አላሁ ስብሓነሁ ወተዓላ እኮ አዛኝ የውስጥ አዋቂ ነው። ይሄን አንቀጽ ልብ ብለን እንየው። ይሄን ነው እንግዲህ ራፊዳ ሺዓዎች የማይቀበሉት። አላህ በግልጽ እያወራ ያለው ለማን ነው? እያናገረ ያለው ማንን ነው? የነቢዩ ሰለላሁ ዐለይሂ ወሰለምን ሚስቶች ነው። እቤታችሁ እርጉ፣ አትገላለጡ፣ ሰላትን አቋቁሙ፣ ዘካን ስጡ፣ አላህና መልእክተኛውን ታዘዙ። አላህ እኮ ከእናንተ ላይ መጥፎን ቆሻሻን ነገር ሊያስወግድ ነው የሚፈልገው። እናንተ እነማን ናችሁ? አህለል በይት የነቢዩ ሰለላሁ ዐለይሂ ወሰለም ቤተሰቦች የሆናችሁ። ወዩጠሂረኩም ተጥሂራ መጥራትን ሊያጠራችሁ ነው የሚፈልገው። ወዝኩርነ አስታውሱ አላቸው። አሁንም ፍሰቱ ምን አልሆነም? አላለቀም። ሲያቅ ማለት ይሄ ነው፣ ከለያየ ነው። ቃለ ተዓላ ፊ ሲያቂ ሙኻጠበቲሂን እነሱን እያወራ ባለበት የቃላት ፍሰት ማለት ነው። ወዝኩርነ አውሱ ማ ዩትላ ሚነበብ የሆነውን ፊ ቡዩቲኩነ እቤቶቻችሁ ውስጥ ሚነበበውን አውሱ አስታውሱ። አይሻ ቤት ውስጥ፣ ሐፍሳ ቤት ውስጥ፣ ኡሙ ሰለማ ቤት ውስጥ እያንዳንዳቸው የየራሳቸው ጉርፋ አላቸው። የነቢዩ ሰለላሁ ዐለይሂ ወሰለም ሚስቶች ማለት ነው፣ ቤቶች ማለት ነው። ነቢዩ እዛ ሄደው ነው ምን የሚያደርጉት? ሌሊትም ተነስተው ሲሰግዱ ሐዲትም ሲያስተምሩ ለሚስቶቻቸው ማለት ነው። ቃለ ኢብን ከሲርን ረሂመሁላህ፣ ኢብን ከሲር ቁርአን ሙፈሲር ታላቅ ዓሊም ናቸው። في تفسيره ይችን አንቀጽ ሲፈስሩ ምን አሉ? هذه الآيات ይህች አንቀጽ እኮ نص ግልጽ ማስረጃ ናት። في دخول በመግባታቸው ላይ أزواج النبي صلى الله عليه وسلم የነቢዩ ሰለላሁ ዐለይሂ ወሰለም ሚስቶች በመግባታቸው ላይ፣ የት በመግባታቸው ላይ? في أهل البيت هاهنا በነቢዩ ሰለላሁ ዐለይሂ ወሰለም ቤተሰቦች ውስጥ እንደሚገቡ እኮ እዚህ ላይ እኮ ትልቅ ጠቋሚ ግልጽ ማስረጃ ነው። لأنهن እነሱ እኮ ስለሆኑ ነው። ማን? የነቢዩ ሰለላሁ ዐለይሂ ወሰለም ሚስቶች ሰበብ እኮ ናቸው። نزول الآيات የዚህ አንቀጽ መውረድ ሰበቦቹ እኮ ዋናዎቹ እነሱ ናቸው። وسبب نزول الآيات የአንድ ነገር የመውረጃ ሰበቡ ደሞ ወይም የአንድ አንቀጽ መውረጃው ሰበብ የሆነው አካል داخل ይገባል እኮ فيه በዛ ውስጥ قولا واحدا በአንድ ንግግር በዑለማዎች መካከል ምንም ኺላፍ የለም። ሁሉም የተስማሙበት በሱ ጉዳይ ያ አንቀጽ የወረደለት አካል እዛ ህግ ውስጥ እዛ ፍርድ ውስጥ የሚገባው ዋናው እሱ ነው አሉ። إما وحده ወይ በብቻው على قول በከፊል ዑለማዎች ንግግር ምን አሉ? እሱ ብቻ ነው የሚገባው አሉ። أو ወይንም ደግሞ مع غيره ከሱ ጋር አብረውት ሌሎች ይገባሉ። على الصحيح በትክክለኛው ይሄ ነው ትክክለኛው ብለው ኢብን ከሲር ምን አደረጉ? ይህንን አስበለጡ ማለት ነው። እና ብራራት እቺ በደንብ መብራራት ያለባት ስለሆነች ከላይ ያየነው አንቀጽ የነቢዩ ሰለላሁ ዐለይሂ ወሰለም ሚስቶችን እንደሚመለከት ኢብን ከሲር እየጠቀሱልን ወረዱ። ግልጽ ማስረጃ ነው አሉ። ከዛ ምን አሉ? በዑለማዎች መካከል ምንም አይነት ኺላፍ የለም። ምን ለመሆኑ አንቀጹ የወረደበት አካል ለምሳሌ ከላይ ያለው በነቢዩ ሰለላሁ ዐለይሂ ወሰለም ሚስቶች እነሱ የነቢዩ ቤተሰቦች ለመሆናቸው የወረደች አንቀጽ ናት። እዚህ ውስጥ እኮ በዑለማ መሃል ምንም ኺላፍ የለም። አንቀጹ የወረደበት አካል ይገባል። አንድ ኺላፉ ምን ላይ ነው ያለው? እሱ ብቻ ነው የሚገባው? የመጀመሪያዎቹ ምን አሉ? ኢማ ወሕደሁ በብቸኝነት እሱ ነው የሚገባው አላ ቀውሊን በከፊል ንግግር። ስለዚህ የነቢዩ ሰለላሁ ዐለይሂ ወሰለም ሚስቶች ብቻ ናቸው የነቢዩ ቤተሰብ የሚሆኑት በዚህ አንቀጽ መሰረት። አንድ ሁለተኛው ደግሞ أو ወይንም مع غيره ከሌሎች ጋር አብሮ ነው የሚገባው። على الصحيح በትክክለኛው እንዲያውም በላጩ ራጂሕ የሚባለው ይሄኛው ነው አሉ። ከታች የሚመጣው ስለሚያብራራ ማለት ነው። የነቢዩ ሰለላሁ ዐለይሂ ወሰለም ቤተሰቦች የነቢዩ ሰለላሁ ዐለይሂ ወሰለም ሚስቶች ብቻ አይደሉም፣ የነቢዩ ዘሮችም ጭምር እንጂ ማለት ነው። فدخل ገባኮ في هذه الآيات በዚህ አንቀጽ ውስጥ أمير المؤمنين علي ابن أبي طالب፣ ዓሊይ የአቢ ጣሊብ ልጅ የሆነው እኮ የሙእሚኖች መሪ አራተኛው ኸሊፋ እኮ እዚህ አንቀጽ ውስጥ እኮ ይገባል። ለምን ይገባል? ያው ላይ ጋ የነቢዩ ዘሮች እዚህ ውስጥ ይገባሉ ብለን ነበር አይደለ? ግን ይኸው እዚህ ጋር የሚጨምር ሌላ ምን ይመጣል? ሐዲት ይመጣልናል ማለት ነው። ስለዚህ ዓሊይ የነቢዩ ቤተሰቦች ውስጥ ይገባል። ወፋጢመቱ ፋጢማ ደግሞ እኮ ትገባለች። ቢንቱ ረሱሊላሂ ሰለላሁ ዐለይሂ ወሰለም የነቢዩ ሰለላሁ ዐለይሂ ወሰለም ልጅ የሆነችው ምርጧ ሴት፣ የጀነት ሴቶች ቁንጮ፣ የነቢዩ ሰለላሁ ዐለይሂ ወሰለም ውድ ልጅ ትገባለች እኮ እዚህ ውስጥ። ፋጢማ በጣም የተከበረች ሴት ናት። መሽየቱሃ ከመሽየቲ አቢሃ ይባልላታል። አካሄዷ ልክ እንደ አባቷ ነበር ይባላል። የአባቷ ነገር በጣም ያንገበግባት ነበር። ነቢዩ ሰለላሁ ዐለይሂ ወሰለም በጣም ነበር የሚወዷት ማለት ነው። እሳቸው ላይ አንድ መከራ አይደርስም። ፈርስ ቢደፋባቸው ሄዳ የምትጠርገው እሷ ነበረች። እየሰገዱ የመካ ሙሽሪኮች እሳቸው ጀርባ ላይ ፈርስ ይደፉ ነበር። ሄዳ ትጠርጋለች። በታመሙበት ሰዓት ነቢዩ ሰለላሁ ዐለይሂ ወሰለም አባቷን በዛ መከራ አየች። ምን አለች? ዋ ከርበ አበታ አለች። የአባቴ መከራ ወይኔ አለች። ነቢዩ ሰለላሁ ዐለይሂ ወሰለም አባትሽ ላይ ከዚህ በኋላ መከራ የለበትም አሏት። ጠሯት፣ ወደ እሳቸው አስጠጓት። በጆሮዋም የሆነ ነገር ነገሯት። ስቅስቅ ብላ አለቀሰች። አሁንም ጠሯት፣ አስጠጓት። በሌላኛው ጆሮዋ አሁንም አስጠጓት። ሌላ ነገር ነገሯት። ሳቀች። ምን አሏት? ከቤተሰቦቼ ቀድመሽ የምትገናኘኝ አንቺ ነሽ አሏት። 6 ወር አካባቢ ነው የቆየችው ይባላል። ከዛ በኋላ ሞተች። አነስ ብን ማሊክን ረዲየላሁ አንህ ምን አለችው? የነቢዩን ኻዲም ማለት ነው። ቀብረዋቸው ሲመጡ ነቢዩ ሰለላሁ ዐለይሂ ወሰለምን አስቻላችሁ ነቢዩ ሰለላሁ ዐለይሂ ወሰለም ላይ አፈር መመለስን አለቻቸው። ሱብሓነላህ። እናቺ ውድ ሴት ረዲየላሁ አንሃ አላህ መልካም ስራዋን ይውደድላት። እሷም የነቢዩ ቤተሰብ ውስጥ ትገባለች። ለምን? የነቢዩ ሰለላሁ ዐለይሂ ወሰለም ልጅ ናትና። ወልሐሰን ሐሰንም እኮ እዚህ ውስጥ ይገባል። ማነው እሱ? የፋጢማና የዓሊይ ብን አቢ ጣሊብ ልጅ ነው። ወልሑሰይን ሁሰይንም ደግሞ እኮ ይገባል። እንደዚሁ የሐሰን ወንድም የዓሊይና የፋጢማ ልጅ ማለት ነው። ረዲየላሁ አንሁም አላሁ ስብሓነሁ ወተዓላ መልካም ስራቸውን ይውደድላቸውና አጅማዒን የሁሉንም በጠቅላላ። ሐሰንና ሁሰይን የነቢዩ ሰለላሁ ዐለይሂ ወሰለም በጣም ውድ ልጆች ነበሩ። ነቢዩ ሰለላሁ ዐለይሂ ወሰለም በጣም ይወዷቸው ነበር፣ ያቅፏቸው ነበር። በቃ ሽታዎቼ ናቸው ይሉ ነበረ። ልጅ እኮ በጣም ያው የወለዱ ሰዎች ያውቁታል። ልጆቻቸውን በጣም ሲወዱ ከመሳም ከምን አልፈው ምን ያደርጋሉ? ያሸቷቸዋል ልጆቻቸውም ማለት ነው። ነቢዩ ሰለላሁ ዐለይሂ ወሰለም እነዚህ ሁለቱ የኔ አሽኩቴዎች ናቸው። አሽኩቲ ማለት በጣም ጥሩ ሽታ ያለው የተክል አይነት ነው። ስለዚህ ሐሰንና ሁሰይንን በዛ ነበር የሚገልጿቸው ማለት ነው። ስለዚህ እነዚህ አራቱ ዓሊይ፣ ፋጢማ፣ ሐሰን፣ ሁሴን የነቢዩ ሰለላሁ ዐለይሂ ወሰለም ቤተሰብ ውስጥ ይገባሉ። ማስረጃ ሊሐዲቲ ሐዲት እኮ ነው። ማን የዘገበው? ማን ያስተላለፈው? ዓኢሸተ ረዲየላሁ አንሃ የምእመናን እናት ዓኢሻ ያስተላለፈችው ሐዲት ነው። ኸረጀ ረሱሉላሂ ሰለላሁ ዐለይሂ ወሰለም የአላህ መልእክተኛ እኮ ወጡ፣ ከቤት ወጡ ማለት ነው። ገዳተን በአንድ ጠዋት ወጡ። ወዐለይሂ እሳቸው ላይ ሚርጡን ሙረሐሉን እንደ ኩታ የሚመስል ነገር ነበረ፣ ጋቢ ነገር ማለት ነው። የኮርቻ ቅርጽ ያለው የሚመስል ማለት ነው። ሚን ሸዕሪን ከጸጉር አስወድ ጥቁር ጸጉር ጥለት ነገር ያለው ማለት ነው። ፈጃአ አልሐሰን ሐሰን መጣ፣ ኢብኑ ዓልይን የዓልይ ልጅ፣ ፈአድኸለሁ አስገቡት። ምን ውስጥ? እዛ ጋቢ ነገራቸው ውስጥ ማለት ነው። ثم جاء الحسين ከዛ ሁሰይን መጣ፣ ፈደኸለ ማአሁ አብሯቸው ገባ። ثم جاءت فاطمة ፋጢማ መጣች፣ ፈአድኸለሃ እሷንም ደግሞ አስገቧት ነቢዩ ሰለላሁ ዐለይሂ ወሰለም። ثم جاء علي ከዛም ዓልይ መጣ፣ ፈአድኸለሁ አስገቡት። ስለዚህ ዓልይን፣ ፋጢማን፣ ሁሰይንንና ሐሰንን እዛ ጋቢያቸው ውስጥ አስገቡ ነቢዩ ሰለላሁ ዐለይሂ ወሰለም። ثم قال ከዛም አሉ ኢነማ ዩሪዱ ላህ አላህ እኮ የሚፈልገው የሚወደው ليذهب عنكم ከእናንተ እኮ ሊያስወግድላችሁ ነው። الرجس ቆሻሻን ነገር ሊያስወግድላችሁ ነው። أهل البيت እናንተ የኔ ቤተሰቦች ሆይ፣ ويطهركم ሊያጠራችሁ ነው። تطهيرا መጥራትን እኮ ሊያጠራችሁ ነው አሏቸው ማለት ነው ነቢዩ صلى الله عليه وسلم። رواه مسلم፣ ኢማሙ ሙስሊም ዘግበውታል። ከዚህ ምን እናያለን? ይህን ከባድ አርዕስት በጥንቃቄ ልንይዘው ነው የሚገባው ማለት ነው። ስለ ሶሃባዎች በየቦታው ሲወራ መልካምን ነገር እንጂ መጥፎ ነገር ከሚያወሩ ሰዎች ጎን ልንቀመጥ አይገባም ማለት ነው። ስለ ሶሃባዎች የሚወሩ መጥፎ ነገሮች በጠቅላላ ደኢፍ ናቸው። አላሁ ስብሓነሁ ወተዓላ እነሱን አማኞች ናቸው፣ እውነተኞች ናቸው ብሎ ያጠራቸው ውድ ሶሃባዎች ናቸውና፣ ውድ የነቢዩ ባልደረባዎች ናቸውና ስለ እነሱ መልካምን እንጂ ሌላን እንዳናወራ። ወደ ነቢዩ ሚስቶች ብንመጣ ስንት መከራን ያሳለፉ ናቸው። እውነትም የነቢዩ ሰለላሁ ዐለይሂ ወሰለም ቤተሰቦች ናቸው። እንዴት ይሄ ይካዳል? አይሸት ለምሳሌ ረዲየላሁ አንሃ ነቢዩ ሰለላሁ ዐለይሂ ወሰለም ሊሞቱ ሲሉ እሷ ደረት ላይ ነው የነበሩት። እሷ ደረት ላይ ሆነውም ነው የሞቱት ማለት ነው። በጣም ትኩሳት አስቸግሯቸው ያንን ትኩሳት ምን አድርጋ እኚህን የተከበረ ሰውነት ወደ ደረቷ አስጠግታ እሷ ደረት ላይ ነው የሞቱት። ስንት ውለታ ውላለች ለእስልምና። እነ ሐፍሳ የነቢዩ ሰለላሁ ዐለይሂ ወሰለም ሚስቶች በጠቅላላ ለዚህ ኡማ ባለውለታ ናቸው። አላህ ምን ሲል የጠራቸው ይበቃል? ኡመሃቱል ሙእሚኒን የአማኞች እናቶች ብሏቸዋል። ለእኛ እናቶች ናቸው። ለነቢዩ ሰለላሁ ዐለይሂ ወሰለም ሚስትና ቤተሰቦች ናቸው። እነ አሊይ፣ እነ ሐሰን፣ እነ ሁሴን፣ እነ ፋጢማ ከነሱ የተገኙት ዝርያዎች በጠቅላላ እነ አባስ፣ እነ አብደላህ፣ እነዚህን ሁሉ እንወዳቸዋለን፣ እናከብራቸዋለን፣ እናልቃቸዋለን በመልካም እንጂ በሌላ አናነሳቸውም። ስለዚህ የአላህ ባሪያዎች ሆይ የዛሬው ትምህርታችንን በዚህ እናበቃለን። አላሁ ስብሓነሁ ወተዓላ አገራችንን ሰላም ያደርግልን። አላሁ ስብሓነሁ ወተዓላ አገራችንን ሰላም ያደርግልን። አላሁ ስብሓነሁ ወተዓላ አገራችንን ሰላም ያደርግልን። የአላህ ባሪያዎች ሆይ ጌታችንን እንለምነው። አገራችንን ይኸው እንደምታዩት እየተመሰቃቀለች ነው። መውጫ መግቢያ እየጠፋ ነው። እዚህ ጋር ሰላም ነው ሲባል እዚህ ጋር ጦርነት ይሆናል። እዚህ ጋር ሰላም ነው ሲባል እዚህ ጋር ድርቅ ይመጣል። ለምን? ይሄ ሁሉ በእኛ ሰበብ ነው። እኛ ከጌታችን ከአላህ ራቅን። ጌታችንን ከልብ እንለምነው አገራችንን ሰላም እንዲያደርግልን። አላህ ሆይ ኢኽላስ ስጠን፣ እውቀት ጨምርልን፣ ከመልካም ባሪያዎች አስጠጋን፣ መጨረሻችንን አሳምርልን። ከሽርክ፣ ከኒፋቅ፣ ከሸክ፣ ከዩልኝ፣ ከይስሙልኝ መጥፎ ከተባለ ነገር ሁሉ አንተው ጠብቀን። ወሰለ ላሁማ ዐላ ነቢይና ሙሐመድ ወዐላ አሊሂ ወሰሕቢሂ አጅማዒን። ሱብሓነከ አላሁመ ረበና ወቢሐምዲክ አሽሀዱ አን ላ ኢላሃ።